ኢትዮጵያን ከ36 ዓመት በላይ በዲፕሎማትነት ያገለገሉት ክቡር አምባሳደር ዶክተር ዲባባ አብደታ በርካታ ታዳሚዎች በተገኙበት የግል ታሪካቸውን የሚያትት መጽሐፍ አስመርቀዋል። የዲፕሎማቱ ማስታወሻ ከእረኝነት እስከ አምባሳደርነት በሚል ርዕስ የታተመው ይህ መጽሐፍ ክቡር አምባሳደር ዲባባ ከልጅነት እስከ እውቀት ያሳለፉትን የሕይወት ታሪክና ረጅም የስራ ዘመን በዝርዝር ያስረዳል። ተመልካቾቻችን፣ የዚህን መጽሐፍ ምረቃ በጊዮን ሆቴል ተገኝተን ተከታትለነዋል። አብራችሁን ቆዩ።
ልጅነት ጊዜ በጊዜ ቀለበት ሰተት የአያች የዘመን አምባ በብይ ድብደባ በኳስ ጥብጠባ በአውጥ ለቀማ ተጣባ አልፋ ኦሜጋ የህይወት ልጅነት ሲያረጁ ሲያፈጁ ከደጁ ከልጅ ልጁ ኑሮ ኑሮ ከልጅነት ዞሮ ዞሮ ከመሬት እንደማለት። ደበበ ሰይፉ፣ የብርሃን ፍቅር።
ስለ ሕይወቴ የሚዘክረውን መጽሐፌን ለማስመረቅ በጠራኋችሁ ጥሪ ላይ አክብራችሁኝ ስለተገኛችሁ ሁላችሁንም ከልብ እያመሰገንኩ፣ ከልጅነት ጀምሮ ያሳለፍኩትን የሕይወት ዘመን ወደ ኋላ ተመልሼ በማሰብ በትዝታ የጻፍኳትን መጽሐፍ በዚህ መልክ ለማስመረቅ በመታደሌ በመጀመሪያ ፈጣሪዬን አመሰግናለሁ። ይቺ የዛሬዋ ዕለት ለእኔ ልዩ ትርጉም አላት። የዲፕሎማቱ ማስታወሻ ከእረኝነት እስከ አምባሳደርነት በሚል ርዕስ የጻፍኳትን መጽሐፍ ከቅርብና ከሩቅ ከመጣችሁት እህቶቼ፣ ወንድሞቼ፣ የቀድሞና የአሁኑ የሥራ ባልደረቦቼ፣ ጓደኞቼና በተለያየ የሕይወት አጋጣሚ የተዋወቅኳችሁና የማከብራችሁ ወዳጆቼ በተገኛችሁበት ለማስመረቅ በመብቃቴ ከፍተኛ እርካታና ደስታ ይሰማኛል። ይህ የምረቃ ስነ ስርዓት የሚከናወነው በመጽሐፉ ትረካ ድርሻ ባለው በሂልተን ሆቴል ውስጥ መሆኑም ትዝታዬን እጥፍ ድርብ ያደርገዋል። ይህንን መጽሐፍ ለመጻፍ ያነሳሱኝ ምክንያቶች በመጽሐፉ መግቢያ ውስጥ ገልጫቸዋለሁ። ከምክንያቶቼ አንዱ ከገጠር ኑሮና ከእረኝነት ሕይወት ተነስቶ የተሻለ ደረጃ መድረስ ለራሴና ለቤተሰብ ብቻ ሳይሆን ለሀገር ያለውንም አንድምታ ከፍተኛ በመሆኑ ለወጣቱ ትውልድ የራስን የሕይወት ተሞክሮ ማሳወቅ ጠቃሚነትን መገንዘብ ለዚህ መጽሐፍ መጻፍ እንደ አንዱ የመነሻ ምክንያት የወሰድኩት ቢሆንም፣ ዋነኛውና የልቤ መሻት የሆነው ምክንያት ግን ከውልደቴ ጀምሮ አሁን እስከደረስኩበት ድረስ በተለይም በትምህርትና በስራ ላይ በነበርኩበት ወቅት ለደገፉኝና በተለያዩ ዘርፎች ከጎን ሆኖ ለተባበሩኝ ደጋግ ሰዎች ከፍ ያለ ምስጋና ለማቅረብና የዚህ አይነቱ ተግባርም ለግለሰብም ሆነ ለሀገር እድገት የሚኖረውን ፋይዳ በተጨባጭ ለማሳየት ነው።
ዶክተር ዲባባ ከገጠሪቷ ኢትዮጵያ ከአንዲት ትንሽ መንደር ተወልዶ እንደማናቸውም የገጠር ልጅ በእረኝነት ተሰማርቶ ከዚያም አብዛኛው የገጠር ልጅ ካላገኘው እድል ከፊደል ቆጠራ አልፎ የዶክትሬት ዲግሪን ለመያዝ በቅቶ በዲፕሎማሲ ስራው የላቀ ደረጃ የአምባሳደርነት ደረጃ ላይ ደርሷል። አንድ ሰው ከጣረ፣ ከጋረ፣ ካለመበት ብቻ ሳይሆን ካላለመበት ደረጃም ላይ መድረስ እንደሚችል ዶክተር ዲባባ በተጨባጭ በተግባር በማሳየት ለወጣቱ ትውልድ ትልቅ ትምህርትና ተስፋን ሰጥቷል።
እንደ አውሮፓውያን አቆጣጠር የ1985ቱ የድርጅቱ ጉባኤ የተባበሩት መንግስታት ድርጅት የተመሰረተበት 40ኛው ዓመት የሚከበርበት ወቅት ስለነበር ስብሰባው ከወትሮ ለየት ባለ ሁኔታ በድምቀትና በልዩ ትኩረት የታሰበበት መድረክ ስለነበር ለእኔና ለእንደኔ አይነቱ አዲስ የመድረኩ ተሳታፊ ልዩ የእውቀት መቅሰሚያ አጋጣሚ ነበር። አሜሪካ በሚባል ትልቅና ዝነኛ ሀገር የተባበሩት መንግስታትን ድርጅት በሚያክል ሁሉንም የድርጅቱ አባል የሆኑትን የዓለም ሀገሮች አሳታፊ በሆነ ስብሰባ ላይ ለ3 ወራት መካፈል ማለት በየትኛውም መለኪያ ቢሆን ትልቅ እድል ነው ብል ማጋነን አይሆንብኝም። ለአንድ በእኔ አይነት ዕድሜ ላይ ለሚገኝ ጀማሪ ዲፕሎማት መድረኩ ትልቅ የትምህርት መድረክ ነበር። የንግግሮቹ ደረጃና አነጋገር፣ የዶኩመንቶቹ እና የንግግሮቹ ብዛት፣ የተለያዩ የዓለም ሕዝቦች ሙያዊ ብቃት፣ ባህላዊ አለባበስ፣ የተሳታፊዎች ብዛትና ግርማ ሞገስ ወዘተ ለተወሰነ ጊዜ የእውቀት ባህር ውስጥ የተገባ ያስመስላል።
አንድን ዲፕሎማት የተዋጣለት ዲፕሎማት ከሚያደርጉት መካከል የመናገር፣ የመጻፍ፣ የመወያየትና የመደራደር ችሎታው ስለሆነ ይህ መድረክ ለዚህ ሁሉ ልምድ መቅሰሚያነት የተመቻቸ በመሆኑ በዚህ ስብሰባ ላይ ተሳታፊ መሆኑ በወቅቱ ልዩ የደስታ ስሜት እንዲሰማኝ አድርጎ ነበር። ከሁሉም ትኩረቴን የሳበው ደግሞ የአፍሪካ እንግሊዝኛና ፈረንሳይኛ ተናጋሪ ሀገሮች የልዑካን ቡድን አባላት ከሌሎች ታላላቅ ሀገሮች በሚመጣጠን ሁኔታ ስሜታቸውን መግለጽ መቻላቸው በመሆኑ ይህም በዲፕሎማሲ የስራ እንቅስቃሴ ቋንቋ ምን ያህል ወሳኝ እንደሆነ አስገንዝቦኛል። ሶስቱንም ወራት ያሳለፍኩት በተመደብኩበት በሁለተኛው ኮሚቴ በመሳተፍ ብቻ ሳይሆን ከአንዱ ኮሚቴ ወደ ሌላው ኮሚቴ እየሄዱ በየኮሚቴዎቹ የሚነሱ ጉዳዮች ምን እንደሆኑና እንዴት እንደሚስተናገዱ በማዳመጥና ልምድ በመቅሰም ነበር። አንዳንዴ በየኮሚቴው የሚነሱት ጉዳዮች በጣም አጨቃጫቂና ፍጥጫ የበዛባቸው ስለሚሆኑ እነዛ ጉዳዮች በተናጋሪዎቹና በተሰብሳቢው እንዴት እንደሚቀርቡና እንደሚስተናገዱ ማየትና መስማት ትኩረትን የሚስቡና ትምህርትና ልምድ የሚቀሰምባቸው ሂደቶች ነበሩ። በተለይ በዚያ ቀዝቃዛው ጦርነት በመባል ይታወቅ በነበረው ዘመን የምዕራቡ ካፒታሊስትና የምስራቁ ሶሻሊስት ዓለም ሀገሮች በሚሉ ጎራዎች አገሮች ተከፋፍለው በዓለም አቀፍ መድረክ ደረጃ ይደረጉ የነበሩ ክርክሮችና የቃላት ጦርነቶች ትኩረት የሚስቡ ነበሩ።
በጅባትና ሜጫ አውራጃ እምብርት ውስጥ የተገኙት ዶክተር ዲባባ ሰፈርና ሀገር ነበራቸው፣ ዘመንና ትውልድ ነበራቸው፣ አላቸው፣ ሕዝብና ዜግነት አላቸው። በዚህ ግለ ታሪካቸው ውስጥ የጻፉት በእነዚህ ውስብስብ ነገሮች ውስጥ ዲባባ የሚባለው አንድ ሕፃን መቼ፣ የትና እንዴት ተወለደ፣ እንዴት አደገ፣ ማንን መሆን ፈልጎ ማንን ሆኖ ተገኘ የሚሉት ነገሮች ሁሉ ይዳሰሳሉ። ስለዚህ እኛ ማንነታችን በእርሶ ግለ ታሪክ ውስጥ ማንበብ በመቻላችን ራሳችንን በምናይበት ብርሃን ፈንጥቆልናልና ከልብ እናመሰግናለን።
ምስጋናዬን አቀርባለሁ። አመሰግናለሁ።